يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ ትምህርት ኪታቡ ተውሂድ ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ትምህርት በድምፅም በምስልም የምትከታተሉ ሁሉ ዛሬ የምንማረው
باب من حقق التوحيد دخل الجنة بغير حساب። ተውሂድን ያረጋገጠ ሰው፣ ተውሂድን በውስጡ በትክክል ያመቻቸ እርግጠኛ የሆነ ሰው ጀነት ያለምንም ምርምር የሚገባ መሆኑን የሚያሳዩ የቁርአንና የሐዲስ ማስረጃዎችን የምናይበት ርዕስ ነው። ወቀውሉ ላሂ ተዓላ፣ ክብሩ ይስፋና አላህ ስብሓነሁ ወተዓላ ማለቱንም ተፍሲሩ ምን እንደሆነ የምናይበት ነው። إن إبراهيم كان أمة قانتا لله حنيفا ولم يك من المشركين. وقال والذين هم بربهم لا يشركون. إبراهيم عليه السلام، إبراهيم كان نبر الله أمة ህዝብ ነበር፣ ብቻቸውን ህዝብ አላቸው። የሚወክሉት እምነት ከነበረው ማህበረሰብ የተለየ ስለሆነ ካነ ኡመተን ቃኒተን ሊላህ፣ ለአላህ Subhanahu Wa Ta'ala የተናነሰ ራሱን ዝቅ ያደረገ፣ ሐኒፈን ከተለያዩ የተሰነካከሉ የተጣመሙ መንገዶች ወደ ትክክለኛው መስመር ብቻ የተዘነበለ፣ ወለም የኩ ሚነል ሙሽሪኪን ከጣዖት አምላኪዎችም አልነበረም ይለናል። ወቃል አሁንም አላህ ክብሩ ይስፋና አለን፣ ወለዚነ ሁም ቢረቢሂም ላ ዩሽሪኩን፣ እነዚያ በጌታቸው የማያጋሩ ናቸው ይለናል። عن حسين بن عبد الرحمن قال፣ حسين بن عبد الرحمن የሚባል ሰውዬ 136ኛው ዓመት አካባቢ የነበረ ሁለተኛው ምዕተ ዓመተ ሂጅሪያ ላይ የነበረ ሰው ነው። ይሄ ሁሰይን ብን ዓብድራህማን የሚባለው። قال كنت عند سعيد بن جبير፣ ሰዒድ ብን ጁበይር የሚባል ታቢዒ፣ ይሄ ሰውዬ የነበረው እስከ 95 ላይ ነበረ። ያው መጀመሪያው 100 ዓመት ላይ ማለት ነው። ሶሐቦችን አግኝቷል። አብዱላህ ብን አባስን ካገኙ ሰዎች አንዱ ነው ይሄ ሰዒድ ብን ጁበይር። ሁሰይን ብን አብዱራህማን ግን ውልዱ እዚያ አካባቢ ቢሆንም የሞተው 136 ላይ ነው። እነዚህ ሰዎች እንግዲህ የሚወያዩት ውይይት አለ፣ በደንብ ተከታተሉት። فقال آل سعيد بن جبير أيكم رأى الكوكب الذي انقض البارحة፣ ትናንትና የረገፈውን ኮከብ ረገፈ፣ ኮከብ ወረደ፣ እንደዚህ እንላለን አይደል? ይህንን ኮከብ ያየ፣ ትናንት የረገፈውን ኮከብ ያየ ማነው ብሎ ጠየቀ። فقلت حسين بن عبد الرحمن አልኩኝ ይላል፣ አነ እኔ አይቻለሁኝ አልኩኝ አለ። ثم قلت أما إني لم أكن في صلاة፣ እኔ እየሰገድኩ ሆኖ አይደለም ያየሁት ሌሊት፣ ولكني لدغت ጊንጥ መርዝ ተመርዤ ነበርና ነክሳኝ ነበርና በሱ ጉዳይ ላይ ቢዚ ሁኜ ነበር፣ አሞኝ ነው፣ እሱን እያስታመምኩ እያለሁ ነው ያን ያየሁት አልኩት። قال فما صنعت? የኮከቡን ነገር ተውትና ወደ ህመሙ ተመለሱ። ሰዒድ ብን ጁበይር ምን አደረግክ ታዲያ አሉኝ። قلت ارتقيت ሩቅያ አደረግኩኛ አልኳቸው። قال فما حملك على ذلك ይህን ለማድረግ ማን ነው ምንድን ነገር ነው የገፋፋህ አሉኝ። قلت حديث حدثناه الشعبي رحمه الله። ኢማሙ الشعبي هو ዓሚር ብን ሸራሒል የሚባለው በጣም በጣም ትልቅ ዓሊም ነው። በዑመር ብን ኸጣብ ዘመን ነው የተወለዱት ይባላል እና የሞቱት ከሰዒድ ብን ጁበይር በኋላ ነው። 103 ላይ ነው። ያኛው 195 ላይ ነው የሞቱት። ዓሚር ብን ሸራሒል የዘገበልን ሐዲስ ነዋ ይሄንን እንዳረግ ያረገኝ አልኩት ይላል ሁሰይን ብን ዓብድራህማን ለሰዒድ ብን ጁበይር። قال وما حدثكم ምን ነገራችሁ? ሻዕቢ ሐዲስ የነገራችሁ ሐዲስ አለ? قلت حدثنا ነግረውናል አወሩን عن بريدة بن الحصيب بريدة بن الحصيب ከሚባለው ሰውዬ ሰሐቢ ነው ይሄ ሰውዬ፣ ከሱ የነቀሉትን ሐዲስ ነገሩን። أنه قال ማለታቸውን لا رقية إلا من عين أو حمى ካይንና ሑማ ወባ ምንለው ሙቀት ከዚህ አይነት ካልሆነ በስተቀር አይሆንም፣ የለም፣ አይደረግም ብለው ሲናገሩ ሰምቻለሁኝ ይላል። እና እንግዲህ ከሑመት ውስጥ ከሑማው መካከል ማለሽ ከሑማው መካከል የወባው የተለያዩ እነዚህ አሁን ወባ እየተባለ በየሀገሩ በረሃው ላይ የሚነሱ ሙቀቶች የእባብም የጊንጥም እነዚህ መርዞችም ሑማ ይባላሉ። እና አይነ ከአይነ ናስና ከሑማ ነው አሉኝ። قال قد أحسن من انتهى إلى ما سمع የሰማውን ብቻ የተናገረ ጥሩ ተናገረ፣ ጥሩ አደረገ፣ ጥሩ ተግባር ሰራ አሉና ولكن حدثنا ابن عباس እኛ ግን ኢብኑ አባስ ነግሮናል አሉ ሰዒድ ብን ጁበይር عن النبي صلى الله عليه وسلم كرسول صلى الله عليه وسلم يسموتن أنه قال ማለታቸው عرضت علي الأمم ህዝቦች በእኔ ላይ ቀረቡልኝ እንዳያቸው ተደረግኩኝ፣ አላህ አደረገልኝ። فرأيت النبي ومعه الرهط አንድ ነቢይ ከ10 ሰዎች በታች ተከታይ ያለው ነቢይ አየሁኝ። والنبي ومعه الرجل ሌላ ነቢይ ደግሞ አንድ ሰው ብቻ የሚከተለው አየሁ። والرجلان አንድ ነቢይ ሌላ ነቢይ ደግሞ ሁለት ሰዎች ብቻ የሚከተሉት አየሁ። والنبي وليس معه أحد ሌላ ነቢይ ደግሞ አንድም ሰው የማይከተለው አየሁ። إذ رفع لي سواد عظيم በዚህ ላይ ያለሁኝ በጣም ብዙ ህዝብ አየሁኝ። فظننت أنهم أمتي ህዝቦቼ ናቸው ብዬ ጠረጠርኩኝና فقيل لي هذا موسى وقومه ይሄ ሙሳና ህዝቦቹ ናቸው፣ ሙሳና ተከታዮቹ ናቸው ተባልኩኝ። فنظرت فإذا سواد عظيم እንደገና ስመለከት አሁንም ሌላ ብዙ ህዝብ አየሁኝ። فقيل لي هذه أمتك እኒህ ናቸው ያንተ ኡመቶች ተባልኩኝ። ومعهم 70,000 يدخلون الجنة بغير حساب ولاعذاب ከነዚህ ከመካከላቸው 70,000 አሉ ያለምንም ምርመራና ያለምንም ቅጣት ቀጥታ ወደ ጀነት የሚገቡ ተባልኩኝ።
70,000 ሰዎች። ምን 70,000 ይገርምሃል። لكل واحد من هؤلاء ብለዋል በሌላ ሐዲስ። ለነዚህ 70 ሺዎች እያንዳንዳቸው ደግሞ 70,000 አለ ተከታያቸው። 70,000 70,000 ጊዜ 70,000 ነው በነፃ የሚገባው። ثم نهض ከዚያ ተነሱ ነብዩ ሰለላሁ ዐለይሂ ወሰለም فدخل منزله ወደ ቤታቸው ገባሉ። فخاض الناس ሰዎች እንግዲህ ዋኙ በሐሳቡ ላይ ተፍሲር በመስጠት في أولئك በእኛ ሰዎች እኒህ 70,000 የሚባሉት እነማን ይሆኑ በሚል። فقال بعضهم فلعلهم الذين صحبوا رسول الله صلى الله عليه وسلم ምናልባትም እነዚህ እኮ ከነብዩ ጋር عليه الصلاة والسلام አብረው እስላምን የመሰረቱ ያስተማሩ ሊሆኑ ይችላሉ አሉ። وقال بعضهم فلعلهم الذين ولدوا في الإسلام فلم يشركوا بالله شيئا አይ እኛም ይመስለናል። ሌሎቹ ደግሞ ምንም አይነት የሽርክ ነገር ሳይፈጽሙ ቀጥታ ሲወለዱ እስላምን ያገኙ ክፍሎች ሊሆኑ ይችላሉ አልናሉ። ወዘከሩ አሽያ ሌላም ብለዋል። ሌሎችም ያሉት ነገር አለ። فخرج عليهم رسول الله صلى الله عليه وسلم ከዚያ በኋላ ትንሽ ቆይተው ነብዩ ሰለላሁ ዐለይሂ ወሰለም መጡ፣ ወጡ ከቤት። فأخبروه ምንድን ነበር የምታወሩት ሲሏቸው እንዲህ እንዲህ እያልን ነበር አሏቸው። فقال ነብዩ عليه الصلاة والسلام አሉ هم الذين لا يسترقون ሩቅያ አድርጉልኝ ብለው የማይለምኑ ናቸው። ሲያማቸው የአላህን ቀደር በመቀበል ሩቅያ ካላረጋችሁልኝ ብለው በየቦታው የማይሯሯጡ ናቸው። ወላ የተጠየሩን አይሆነ እንዲህ ነገር አንድ ነገር ሲከሰትባቸው እገሌ እንዲህ ስላለኝ ነው፣ እንዲህ ስለመጣህ ነው፣ አንተ እንዲህ ስላልከኝ ነው እያሉ በተለያዩ አባባሎችና ክስተቶች ተሻኡም መጥፎ ግድ የማያምኑ ናቸው። ወላ የክተውን የማይተኮሱም ናቸው። በተለያዩ ህመም ላይ ሲፈጠርባቸው ዋገምቱ፣ ትኮሳው፣ መብጣቱ ምናምኑ ላይ የማይሯሯጡ ናቸው። ወዐላ ረቢሂም የተወከሉን በጌታቸው ብቻ የሚመኩ ናቸው አለ። فقام عكاشة ዑካሸቱ ብኑ ሚሕሰን የሚባል ሰው እየተነሳና فقال ادعو الله أن يجعلني منهم يا رسول الله ከነዚህ ሰዎች አንዱ እንዲያደርገኝ ባክዎት አላህን ይለምኑልኝ አላቸው። فقال أنت منهم አንተ ከነሱ አንዱ ነህ አሉት። ثم قام رجل آخر ሌላ ሰው እየተነሳና ደግሞ فقال ادعو الله أن يجعلني منهم ከነሱ እንዲያደርገኝ ይለምኑልኝ አላቸው። فقال سبقك بها عكاشة ዑካሻ የሚባለው ቀድሞሃል፣ ዑካሻ የሚባለው ቀድሞሃል አሉት ነብዩ ሰለላሁ ዐለይሂ ወሰለም። ለነገሩ የሰውየው ማንነት በደንብ ስላልታወቀ ይመስላል እንጂ ከሰባሹ ገና አንድ ነው የተቆጠረው። ቀደመህ የሚያስብል አልነበረም። ላኪን ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ሰውዬ መልስ ከዚህ የተሻለ አማራጭ አላገኙም ይመስላል። አላህ ከነዚህ ሰዎች እንዲያደርገን አላህን እንለምናለን። የዛሬው ትምህርት እዚህ ላይ ይቆማል ኢንሻአላህ። አስተምሮቱንም ለማገናዘብ ሞክሩ። ለጊዜው ቃል በቃል ያለውን ትርጉም ላኩና ሌላውን ደግሞ በሌላ ጊዜ እናየዋለን ኢንሻአላህ። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد. የሶስተኛው ትምህርት አስተምሮቱን በተመለከተ እንደሚከተለው አቀርባለሁ። ፊህ መሳኢሉ ይላል። በዚህ ትምህርት ውስጥ ብዙ ቁም ነገሮች አሉ ይላል። አልኡላ የመጀመሪያዋ ማዕሪፈቱ መራቲብ الناس التوحيد፣ የሰው ልጆች በተውሂድ ቦታ ላይ ምን ምን አይነት ደረጃ እንዳላቸው፣ ምን አይነት የተለያየ ቦታ እንዳላቸው ማየት ችለናል። አዎ ብዙዎቹ
በተለያዩ ሰበብ አስባቦች ሲልፈሰፈሱ ትክክለኞቹ በአላህ Subhanahu Wa Ta'ala ትክክል ኢማን ያላቸውና ጠንካሮቹ ላ የስተርቁን ሩቅ ያርጉልን እያሉ በየቦታው አይዞሩም። በአላህ Subhanahu Wa Ta'ala ጽንት ብለው ይቀጥላሉ። ሁለተኛው مع معنى تحقيقه من حقق التوحيد ማለት ተሕቂቅን ተውሂድን ያረጋገጠ ማለት ምን ማለት እንደሆነ በጌታቸው ብቻ የሚመኩ ላ يርቁን ወላ የተጠየሩን ወዓላ ረቢሂም የተወከሉን እንዳለው። ሶስተኛው ሰናኡሁ ሱብሓነሁ على إبراهيم بكونه لم يكن من المشركين ኢብራሂምን ከጣዖት አምላኪዎች አልነበረም በማለት እንዴት አድርጎ እንዳሞገሰው አይተናል። አራተኛው ደግሞ ሰናኡሁ على سادات الأولياء بسلامتهم من الشرك የአውሊያዎቹን መሪ የሆኑትን ሰሐባዎችን ወዓላ ረቢሂም የተወከሉን በጌታቸው ላይ ብቻ የሚመኩ ሽርክ ላይ የማይገቡ ወለዚነ ሁም ቢረቢሂም ላ ዩሽሪኩን በጌታቸው የማያጋሩ እያለ ጠቅሶልናል። الخامسة كون ترك الرؤية والكي من تحقيق التوحيد ሩቅያ ለማድረግ አለመተኮስ፣ ዋገምት አለመውሰድ እነዚህ ተውሂድን ከማረጋገጥ አንዱ መሆኑ። ስድስተኛው እነዚህን ሁሉ የሚያጠቃልለው ዋናው ተግባር ተወኩል ዐለላህ መሆኑን። ሰባተኛው ሰሐባዎች ዕውቀታቸው ምን ያህል የጠለቀ እንደነበረ ዑምቁ ዕልሚ الصحابة لمعرفتهم أنهم لم ينالوا ذلك إلا بعمل ይህንን ያገኙት በስራ እንጂ በሌላ እንዳልሆነ በማወቃቸው የሰሐባዎች ዕውቀት ምን ያህል የጠለቀ እንደሆነ አይተናል። ስምንተኛ ሕርሱሁም ዐለል ኸይር በኸይር ላይ እንዴት እንደጓጉ በኸይር ላይ እንዴት ያለ ጉጉት እንደነበራቸው አይተናል። ዘጠነኛው ፈዲለቱ هذه الأمة بالكمية والكيفية የነቢ ኡመት በቁጥር ብዛትም ሆነ በማማርም ቢልከሚያ ማለት በብዛት ወልከይፍያ ማለት በአይነትና በብዛትም የዚህ የነቢ ኡመት ምን ያህል ክብር እንዳላት የሙሳ ኡመቶችን እንኳን አይተው እነዚህ የኔ ናቸው መሰለኝ ሲሉ አይ እነዚህ ያንተ አይደሉም፣ ከዚያ ሌላ ትልቅ ህዝብ አየሁኝ አሉ። ይሄ ነው ያንተ ተባልኩኝ አላሉ። አስረኛው የሙሳ ሰዎችም ምን ያህል ክብር እንዳላቸው አይተናል። ምክንያቱም ከነቢ ኡመት ጋራ ለመወዳደር የቀረቡት እነሱ ናቸው። አልሐዲየቱ ዐሽራ 11ኛው ዓርዱ الأمم عليه الصلاة والسلام ኡመቶችን በነብዩ ላይ عليه الصلاة والسلام እያንዳንዳቸው ማቅረቡንም ማሳየቱንም አይተናል። 12ኛው الثانية عشرة أن كل أمة تحشر وحدها مع نبيها እያንዳንዱ ህዝብ ከየነብያቱ ጋር እንደሚነሳም አይተናል። الثالثة عشرة 13ኛው ደግሞ قلة من استجاب للأنبياء ለነቢያቶች የታዘዘና እሺ ብሎ የመጣ ቁጥሩ በጣም አነስተኛ መሆኑንም አይተናል። 14ኛ الرابعة عشرة أن من لم يجبه أحد يأتي وحده አንድም ሰው እሺ ያላለው ነብይ ብቻውን እንደሚቀሰቀስም አይተናል። 15ኛው ثمرة هذا العلم የተውሂድ ትምህርት ምን ያህል ትልቅ እንደሆነ አይተናል። وهو عدم الاغترار بالكثرة وعدم الزهد في القلة ብዛትና عدم الاغترار بالكثرة በብዛት መሞኘትን وعدم الزهد في القلة ማነስ ደግሞ ችላ ብለን እንዳንተወው ጥራት እንጂ ብዛት ብዙ ዋጋ እንደሌለው አይተናል። السادسة عشرة 16ኛው الرخصة في الرقية من العين والحمى ከወባና ከአይነናስ ሩቅያ ማድረግ የተፈቀደ መሆኑንም ተመልክተናል። السابعة عشرة 17ኛ عمق علم السلف የሰለፎቹ እውቀት ምን ያህል ጥልቀት እንዳለው አይተናል። ምን አለ እሱ? لقوله قد أحسن من انتهى إلى ما سمع ولكن كذا وكذا እስከሰማው ድረስ ያቆመ ጥሩ አደረገ፣ ግን ጉዳዩ እንዲህ እንዲህ ነበረ ብሎ ስላስተማረ። فعلم أن الحديث الأول لا يخالف الثاني የመጀመሪያው አባባል የሁለተኛው ጋር እንደማይጋጭም በደንብ አይተናል። الثامنة عشرة 18ኛው بعد السلف عن مدح الإنسان بما ليس فيه ሰዎች ሰለፎች ሰውየው የሌለበትን እየካቡ ማሞገስ እንዳልነበረ ያረጉ እንዳልነበረ በግልጽ ያሳየናል። 19ኛው تاسعة عشرة قوله አንተ منهم የሚለው ዓለሙ من أعلام النبوة አንተ ከነሱ ነህ የሚለው ነገር ከነቢያት ከነብይነት ምልክት አንዱ ነው የነብዩ ሰለላሁ ዐለይሂ ወሰለም። ለምን ገይብ ነው፣ በምን አወቁ? በወህይ እንጂ ገና ወደፊት ነው ሰውየው። 20ኛው ፈዲለቱ ዑካሻ የዑካሻን ክብር ያሳያል። ሙበሽር ቢልጀና ሆና። الحادية والعشرون 11ኛው استعمال المعاريض እንትና አሽሙር ነገርን መጠቀም። ለምሳሌ ሰበቀከ አሽሙር ማለት የሆነ ማምለጫ ዘዴን መጠቀም ተገቢ መሆኑን ሰውየው እኔንም ለኔም ዱዓ አድርጉልኝ ሲላቸው ዑካሻ ቀድሞሃል አሉት። ገና እኮ 70,000 ነው አይደል እንዴ? ከ70,000 አንድ ሰው ቢመዘገብ አልቋል እኮ አይባልም ነበር። ሰውየውን አንተ ስላንተም አላቅም አንተ ወይም የዚህ እድል የለህም ብሎ ላለመንገር ዑካሻ ቀደመህ አሉት። ዘዴ ነው፣ ማምለጫ ዘዴ ነው። 22ኛው ሑስኑ ኹሉቂሂ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ስነ ምግባር ምን ያህል ያምር እንደነበረ በይፋ አይተናል በዚህ ትምህርታችን ይላል ሸኽየው። ባረከላሁ ፊኩም ጀዛኩሙላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።